እሱም ተሳክቶልኝ እንግዲህ ወደ ቡታጅራ ልንሄድ ነው። ጉዞ ወደ ቡታጅራ ብለናል።
ደስ አላችሁ። በእውነት ከኛ ጋር ሀዘናችንን ሀዘናችሁ፣ ደስታችን ደስታችሁ ነው እና እናንተም እንኳን ደስ አላችሁ። በጣም ነው የምናመሰግነው እውነት ከኛ ጋር ስላላችሁ።
ቡታጅራ እንገናኝ።
እልልልልልል ዛሬ ደስታን ይዤላችሁ የመጣሁት ደስ አይልም? አብርሽና ሩታ ወደ ቡታጀራ ሊሄዱ ነው። ይሄው እኔም ዛሬ በፊት ለፊት መጥቼላችኋለሁኝ። ሀኒ ለምንድን ነው ተደብቀሽ ቪዲዮ የምትሰሪው ትፈሪያለሽ ወይ ላላችሁኝ፣ ይኸው ይኸው ስለማይመች ነው። ገንዘብ ታስቀጡኛላችሁ። ለዛ ነው በሚመቸኝ አይነት መንገድ ነው የምሰራው። አሁንም ካሜራዬን አዞራለሁ። መንገድ እየጎበኛችሁ ወደ ወሬያችን ደስታችን ምንድን ነው? አብርሽ ሩታ እንዳለ ለአዲስ ዓመት ወደ ቡታጀራ ሊሄዱ ዝግጅታቸውን ጨርሰዋል። ማን ነገረሽ ለሚለው ውስጥ አዋቂ ውስጥ አዋቂ በቃ ወደ ቡታጀራ ሄደው ሩታ ቤተሰቦቿን surprise ልታረግ ነው። አብርሽም እንደዛው አዲስ ዓመትን ከቤተሰቦቻቸው ጋር ሊያሳልፉ ነው እና እንኳን ደስ አላችሁ። በጣም ሁሌ የምንለው የነበረው ሩታ ሂጂ ወደ ቤተሰቦች mother ናፍቃሻለች እያለን እንደነበረው አሁን ደግሞ ይኸው ሊሄዱ ለአዲስ ዓመት 2017ን ሩታ ከእናቷ ጋር ልታሳልፍ ነው እላችኋለሁ። እና ደስታ የተሰማችሁ እስኪ እጃችሁን አውጡ፣ like በማድረግ አሳዩኝ። ለማንኛውም እና እኔ በጣም ደስ ብሎኛል በእውነት። እኛ ሁሌ እየጠየቅን የነበረው ይሄ ነው። እንግዲህ ስምምነት ላይ ደርሰው ልትሄድ ነው ማለት ነው። አብርሽም ከቤተሰቦቹ ያው አላረል ሰርግ ስላልደገሱ መልስ ስላልተጠሩ፣ በዛ አካባቢ ባህል ደግሞ ወንድ ልጅ ባል መልስ ሳይጠራ ስለማይገባ መልስ ስላልተጠሩ ያው እሱ የሩታ ቤተሰቦች ጋር መሄድ አይችልም። እሱም ቤተሰቦቹ ጋር እሷም ቤተሰቦቿ ጋር አዲስ ዓመትን 2017 ሊያሳልፉ ነው ማለት ነው። ይህንን መረጃ የነገረኝ ያው ውስጥ አዋቂ ነው ታውቃላችሁ። እኔ መረጃ ከፈለኩ ፍልፍል ጉልጉል አድርጌ እንደማወጣ ታውቃላችሁ። ሌላው ደግሞ ዛሬ መናገር የምፈልገው ነገር አለ። እሱ መናገር የምፈልገው ምንድን ነው፣ አብርሽና ሩታ ወደ ቡታጀራ በመሄዳቸው እንደኔ ደስ ያለው የተደሰተ ውስጡ የረካ በቃ ሂጂ ሂጂ ብለን ስንጨቀጭቃት የነበረን ሰዎች ሁሉ በቃ በጣም እንዳከበረችንና respect እንደሰጠችን ነው የተሰማኝና በእውነት ሩታ በጣም ነው የምናመሰግንሽ። እኛ ከአንቺ ጋር ምንም አይነት ችግር የለብንም፣ ግን በቃ mother ን ሄደሽ እንድታስደስች እንፈልጋለን። Mother ሲስቁ ማየት እንፈልጋለን እና ቆንጆ ቆንጆ ቪዲዮዎችንም ቀርጸሽ እንደምትለቂልንና እኛንም እንደምታስደስችን ተስፋ አድርጋለሁ። ውዶችዬ ይሄንን ዜና ስላመጣኋችሁ ደስ ሊላችሁ ይገባል። ይሄንን የመሰለ ጮማ የሆነ ወሬ ነው ያመጣሁላችሁ እና ጠብቁ። አዲስ ዓመት ሩታና አብርሽን ቡታጀራ ላይ ታገኟቸዋላችሁ ማለት ነው። ሌላው ደግሞ ምንድን ነው መሰላችሁ እዚች ጋ እንደምታዩት ይሄን comment የጻፈችልኝ ሶፊ ናት። ሶፊ ምንድን ነው ያለች ይመሰላችሁ? ልጅቷን አውቃታለሁ፣ ወላሂ ልጅቷን አውቃታለሁኝ እና የቶፊቅ ጓደኛ ናት፣ እሷ ናት ያጣላችን ብላለች ማለት ነው። ስለዚህ እች ልጅ መታ ስለ ሶፊ ብዙ መረጃዎችን ሰጥታን ብዙ ወሬዎችን አውርታ በውስጥ መስመር ስልካችንን ተቀብላን ብዙ ነገር ተብሏል እና ከብዙ ጓደኞቼም በዚህ ምክንያት ተቀያይም ያለው ሀኒ እንዴት እንደዚህ አይነት ነገር ትሰሪያለሽ ለምን ምናምን በማለት ማለት ነው። እኛ ልጅቷን አላመናትን ከመጀመሪያውም። ስለዚህ ግን ፎቶዋን ስለማናቅ ነው እኔ ነኝ ብላ የላከችልን ሌላ ፎቶ አለ። የሰውን ፎቶ ማውጣት ስለማልፈልግ ነው። ትክክለኛ ሶፊ፣ እኛ ከጎንሽ ነን። እኛ የመዳም ቅመሞች ከጎንሽ ነን። እመኝኝ በዩቱቡም ቢሆን በማንኛውም ችግር ከጎንሽ ነን። ነገር ግን የዚችን ልጅ ፎቶ አሳልፈሽ እንድትሰጪን እንፈልጋለን። ፎቶዋን ስጭን፣ እኛ ምን ማድረግ እንዳለብን እናውቃለን ማለት ነው። እሷ ናት አጣልታችሁ አለያይታችሁ፣ እሷ ወደ እሱ ሄደች፣ አንቺ ደግሞ ወደ ውጭ ተወረወርሽ ማለት ነው። ያለው ይሄ ነው ማለት ነው። እኔ የተሰማኝ መታ ነው እንግዲህ እኔ ቤት comment የተጻፈችው ቀን በለቀኩት ቪዲዮ ማለት ነው። ማየት ማመን ነው። ገብታችሁ ማየት ትችላላችሁ። አንቺ ሴት ስለሆንሽ ብታጠፊም ባታጠፊም እኔ ከጎንሽ ነኝ። ከማታ ጀምሮ እየተናገርኩት የነበረ ነገር ነው ማለት ነው። ሶፊዬ አይዞሽ፣ ሴት ልጅ ትፈተናለች፣ ትበደላለች። በተለይ ከአረብ ሀገር ወደ ኢትዮጵያ የምትገባ ሴት ሁሌ እንደተበደለች ነው። አረብ ሀገርም ተበድለን ኢትዮጵያን ገብተን ተበድለን፣ እውነት የእኛ ሴቶች ስቃይ ግን ስቃይ አይደለም። እናም ሶፊ ልታናግርኝና በቅርቡ እኔን ማግኘት የምትፈልጊ ከሆነ ስልኬን ጠይቂኝ፣ እሰጥሻለሁ። ይሄንን ተግባር የሰራችው ህይወትሽን ያበላሸችው ከልጅ ከቶፊክ ጋር እንድትለያይ ያደረገችሽን ሴት ፎቶ ካገኘሽ ብቻ ለእኔ ስጪኝ። እኔ ምን እንደማረግበት አሳይሻለሁኝ። ምንም ነገር እንዳትጨነቂ። ገብቶሻል። በዚህ ደረጃ ያንቺን ስም አጥፍታ ገብቶሻል። እኛ ከጓደኞቻችን እንድንጣላ አድርጋን ነገሮቹን አበለሻሽታ ሄደች። በቃ አየሽ አይደለ? ስለዚህ እኛ ደግሞ እቺን ዋጋዋን መስጠት ስለምንፈልግ ፎቶዋ ካለች ስጭንና ማንነቷን እናጋልጥ። ምክንያቱም እየሄደች በየቦታው የለመደችው ነገር ነው ማለት ነው። እና እኔ ልጅቷ በጣም ብዙ ውሸቶችን አግኝቼባታለሁኝ። አንቺ ጥፋተኛ እንኳን ብትሆኚ፣ አድርገሽ እንኳን ቢሆን ሶፊ ቅንጣት አክል እንዳይሰማሽ። እኛ እህቶች ነን። ሁላችንም ነፃዎች አይደለንም። ሁላችንም ማንኛውም ሴት ማንኛውም ሰው ስህተት አይሰራም አለም። ሁላችንም ጎዶሎ ነገር አለብን። እኔ ሀና ማሩ ጎዶሎ ነገር አለብኝ። እኔ ሀና ማሩ ጥፋት ሊኖርብኝ ይችላል። ገባሽ? So እኛ አንቺ ማንም ጻድቅ ስለሌለ እንዳትጨነቂ ሶፊዬ። በዚህ ደረጃ እኛ እህቶችሽ ከጎንሽ ነን። ማንም አንቺን ወጥቶ ተቃውሞ የአንቺን private የሆኑ ሚስጥሮችን የሚያወጣብሽ አንድም ሰው አይኖርም። እመኝን። በቃ ይሄንን በተግባር እናሳይሻለን። የልጅቷን ፎቶ ብቻ በመስጠት የሚተባበረን ሰው እንፈልጋለን። እቺ ልጅ ሄዳ ስለ ሶፊ፣ ሶፊ ሺሻ ቤት ናት፣ ሶፊ እንዲህ ነው ስራዋ፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት ያለች ልጅ ፎቶ የሚያውቅ አውቃታለሁ ብለሻል ሶፊያ። ፎቶዋን ብቻ ማንነቷን ብቻ ስጭን። እኛ ከሚዲያ ሳይሆን ባለችበት ምድር ላይ ራሷን እንድትጠላ እናደርጋታለን። ይሄ መልእክቴ ነው። ሶፊ አይዞሽ፣ ጠንክሪ፣ ጀግና ሁኚ፣ እጅ እንዳትሰጪ። የሴት ልጅ ፈተና ብዙ ነው። ሴት መሆን በራሱ ፈተና ነው። እኛ ግን ከጎንሽ ነን፣ ዛሬም ነገም። በተለይ እኔ በማንኛውም መንገድ ከጎንሽ ነኝ። ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እወዳችኋለሁ፣ አከብራችኋለሁ። Bye.